ሰላም፣ እንዴት ናችሁ? ዛሬ እንደተለመደው ከጀርመንኛ አማርኛ ጋር በተገናኘ እነዚህን ሁለት ዋና የሚባሉ የጀርመን verb ኦች ይዤላችሁ ነው የመጣሁት። Sein oder haben። Sein ማለት መሆንን ነው የምንገልጸው። Ich bin፣ du bist እያልን የሆነ ነገር መሆኑን ነው የምንገልጸው። Haben ደግሞ ich habe፣ du hast የሆነ ነገር ባለቤት መሆናችን ወይም የሆነ ድርጊት ባለቤት መሆናችንን ለመግለጽ የምንጠቀምበት ግስ ነው። ለማንኛውም ከእነዚህ ሁለት ግሶች ጋር በተገናኘ በሰፊው ዘርዘር ያለ ቪዲዮ ይዤላችሁ የመጣሁት። ያው እዚህ ጋር የምታዩቸውን conjugate የሆኑትን የ sein conjugated form ኦቹን ich bin፣ du bist እያልን መቼ ነው የምንጠቀመው፣ ጀርመንኛ ላይ ምን አይነት ህግ ነው ይሄን እንድንጠቀም የሚያደርገን? ምክንያቱም ጀርመንኛ ቋንቋ ስናወራ በጣም የምንቸገረው ይሄ ነው። ለየትኛው ich habe ለየትኛው ich bin ማለት እንዳለብን አንዳንዴ confuse ስለምንሆን ማለት ነው። ወይም ደግሞ በተቃራኒው ይሄ haben የሚባለውን verb መቼ ነው የምንጠቀመው? መቼ ነው ich habe፣ du hast እያልን sentence ኣችንን የምንገነባው? ይሄንን በጣም አስፈላጊ ስለሆነ፣ ይሄ መሰረታዊ ነገር ስለሆነ አስቤበት ያዘጋጀሁላችሁ ቪዲዮ ነው። የትኛውም level ላይ ያላችሁ ሰዎች ይሄንን ነገር መሰረታዊ ነገር ስለሆነ ማወቅ አለባችሁ። በነፃነትም እንድታወሩ ከሚያግዟችሁ verb ኦች መካከል እነዚህ ሁለቱ Hilfsverb ኦች ናቸው ማለት ነው። ስለዚህ በተጨማሪ ደግሞ እነዚህ የራሳቸው ህግ ይኖራቸዋል። በተጨማሪ ደግሞ አንዳንድ Sonderfälle አሉ ወይም ልዩ የሆኑ ሁኔታዎች አሉ። ለእነሱ ደግሞ እንደ ቦነስ ወደ መጨረሻ የቪዲዮ መጨረሻ ላይ የተወሰኑ ነገሮች አዘጋጅቼላችኋለሁ። ለማንኛውም ቀጥታ ወደ ቪዲዮአችን እንግባ። የምንጀምረው ያው በእስቲ አንድ verb ወስደን ለምሳሌ reisen የሚለውን ይህንን verb እንውሰድና ይሄ verb እንዴት አድርገን ነው የምንጠቀመው የሚለውን ለማየት ያህል በአጭሩ ለምሳሌ reisen ማለት መጓዝ ወይም ጉዞ ማድረግ ማለት ነው። እንዴት አድርገን ነው ይህንን verb የምንጠቀመው? ለምሳሌ በ Präsens ወይም ደግሞ Gegenwart፣ ይሄ ማለት ምን ማለት ነው? አሁን ላይ ያለ የአሁን ጊዜ ማለት ነው። ስለዚህ በእንግሊዝኛ present እንደምንለው ማለት ነው። ስለዚህ በዚህ ሰዓት እንዴት አድርገን እንጠቀመዋለን? ለምሳሌ ich reise nach Addis Abeba፣ እኔ ወደ አዲስ አበባ እየተጓዝኩ ነው እንላለን ማለት ነው። ይሄ መቼ ነው? ድርጊቱን እየፈጸምነው ከሆነ እንዲህ አድርገን እንናገራለን ማለት ነው። ለምሳሌ ይሄ ነገር አልፏል፣ ካደረግነው አልፏል። በጀርመንኛ ሁለት አይነት past tense ኦች አሉ፣ ወይም ያለፈን ጊዜ መግለጫ አሉ። እዚህ ላይ በአብዛኛው የምንጠቀመው ይሄ Perfekt ኡ ነው ወይም Partizip zwei የሚባለውን ነው። አለ Präteritum፣ ስለሱ መሀል ላይ ጠቅስላችኋለሁ። ግን በአብዛኛው የምንጠቀመው ይሄኛውን Partizip zwei ወይም ደግሞ Perfekt የሚባለውን ነው ማለት ነው። ስለዚህ ich reise nach Addis Ababa የሚለውን እስቲ Perfekt አድርገን ስንጠቀመው እንዴት ነው የምንጠቀመው ማለት ነው? ይሄ ያለፈ ጊዜ ለማለት ich bin nach Addis Abeba gereist እንላለን። ስለዚህ ምንድን ነው የተጠቀምነው እዚህ ጋር አሁን haben ነው ወይስ sein ነው የተጠቀምነው? Sein ነው ማለት ነው። ስለዚህ ich bin nach Addis Abeba gereist። ለምንድን ነው ለ reisen bin የተጠቀምነው? ይህንን በዝርዝር በደንብ እያሳየኋችሁ እሄዳለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ቅድም መግቢያ ላይ ተናግሬያለሁ። እነዚህ verb to be እና verb to have፣ እነዚህ sein እና haben የሚባሉት verb ኦች Hilfsverb ወይም አጋዥ ግሶች ይባላሉ። ምክንያቱም ሌላ ግስ አለ በአብዛኛው ጊዜ እነሱ ስንጠቀም። ስለዚህ እዚህ ጋር reisen ን support ለማድረግ የቀረቡ ግስ ናቸው። ሁለተኛው ላይ የምታዩት ደግሞ ይሄ ከላይ ቅድም በ present form አይተነው የነበረው reisen የሚለው ቃል እሱ Perfekt ኡ ወይም ደግሞ ያለፈ ጊዜ ስንገልጽ ምን እንላለን? Gereist እንላለን ማለት ነው። ስለዚህ conjugated ሆኖ እዚህ ጋር ምን ይላል? Ich bin nach Addis Abeba gereist እንላለን ማለት ነው። ስለዚህ ይሄንን በደንብ clear አድርጌ ለማስረዳት ያህል እዚህ ጋር ቅድም በ Perfekt ተጠቅመነዋል። እንዴት አድርገን ነው የተጠቀምነው? ለምሳሌ form ኡ ሲቀያየር፣ subject ኡ ሲቀያየር ይሄ ነገር እንዴት ነው የሚቀየረው የሚለውን ከራሱ ከ sein verb ጋር conjugated ሆኖ እያሳየኋችሁ እሄዳለሁ step by step ማለት ነው። እዚህ ጋር አሁን ባለቤቱ ማን ነው? Ich ነው። ስለዚህ ich bin nach Addis Abeba gereist እንላለን። እንደምታዩት ich bin ነው ያልኩት። ሁለተኛ ደግሞ du bist እንላለን። እዚህ ጋር እየተቀየረ ያለው ምኑ ነው ማለት ነው? እዚህ ጋር መልሼ ባሳያችሁ ich bin የነበረው du bist፣ subject ኡና ለዛ subject የሚገባ የ verb sein conjugated የሆነ form ሰጠነው ማለት ነው። ወይም የተራባውን ሰጠነው ማለት ነው። ስለዚህ ለ du ጊዜ የምንጠቀማለን du bist እንላለን። ስለዚህ du bist nach Addis Abeba gereist፣ er, sie, es ist nach Addis Abeba gereist፣ wir sind nach Addis Abeba gereist፣ ihr seid nach Addis Abeba gereist። Sie እርሶ ወይም ደግሞ sie እነሱ፣ Sind nach Addis Ababa gereist እንላለን። ስለዚህ እዚህ ጋር ምንድነው ያስተዋልነው ነገር? የሚቀየር ነገር ምንም ነገር የለም። ከፊት ያለው subject ኡ ነው matter የሚያደርገው። ስለዚህ ከ subject ኡ በኋላ የሚመጣው ለሱ የሚመለከተውን verb to be ወይም sein ን conjugated form ኡን እናስቀምጣለን። ሌላው እንዳለ ነው የሚሆነው በ Perfekt ጊዜ ማለት ነው። ስለዚህ በኋላ ጥግ ላይ PP zwei ኡን መጨረሻ ላይ እናስቀምጣለን፣ ያረፍተ ነገሩ መጨረሻ ላይ ማለት ነው። ስለዚህ በዚህ መልኩ reisen ን እንዲህ አርገን በ verb to be ወይም በ sein እንጠቀመዋለን ማለት ነው። ስለዚህ ይሄ እስካሁን አንድ ምሳሌ ነው ያቀረብኩላችሁ። አሁን እዚህ ጋር wann verwenden wir sein mit Perfekt? Okay, reisen ን እንደ ምሳሌ ያቀረብኩላችሁ። ለምንድን ነው reisen ን በ sein የተጠቀምነው? ይህንን አሁን ደግሞ clear ለማድረግ ያሉትን ህጎች፣ መሰረታዊ የሚባሉትን ህጎች እያየን እንሄዳለን ማለት ነው። ወደ ሶስት ህጎች አሉ። አንድ በአንድ እያየናቸው እንሄዳለን። አንደኛ ይሄ Ortswechsel ነው። ይሄ የቦታ ለውጥ ማለት ነው። ለምሳሌ እዚህ ጋር gehen አለ፣ fahren አለ። Gehen መሄድ ነው። Fahren ያው መንዳት ነው። አንዳንድ ጊዜ አብሮ በመኪና መሄድም fahren ይላል። ለምሳሌ በ train በምናምን ስትሄዱ እሱንም ich bin mit dem Zug gefahren ወይም ትላላችሁ። ስለዚህ ለማንኛውም በዚህ መልኩ የቦታ ለውጥ ሲሆን ግሱ የሚገልጸው ያ ግስ የቦታ ለውጥን የሚገልጽ ግስ ከሆነ የምንጠቀመው ሁልጊዜ sein ነው ማለት ነው። ስለዚህ ይሄ አንድ ዋና ከሚባሉት ህጎች መካከል አንዱ ነው። ሌላ ሁለተኛ የምናየው ህግ ምንድን ነው? Zustandsänderung። ይሄ ደግሞ የሁኔታ ለውጥ፣ ይሄ የ condition ለውጥ፣ ከሆነ ሁኔታ ወደ ሆነ ሁኔታ ለውጥ ሲኖር ደግሞ sein እንጠቀማለን ማለት ነው። ለምሳሌ ለማየት ያህል einschlafen እና sterben። Einschlafen ምንድን ነው? መተኛት። ስለዚህ ሳይተኛ የነበረ ሰው ሲተኛ ካለመተኛት ወደ መተኛት ስለተሸጋገረ ይሄ የሁኔታ ለውጥ ስላለ ለዚህ የምንጠቀመው verb sein ን ይሆናል ማለት ነው። ስለዚህ ለ sterben ም ያው እንደዛው ነው፣ መሞትና መኖር። ስለዚህ በህይወት የነበረ ሰው ሲያልፍ ሞተ እንላለን። ስለዚህ ተለወጠ፣ ሁኔታው ተለወጠ፣ በህይወት የነበረ ሰው ሞተ ማለት ነው። ስለዚህ እንደዚህ አይነት verb ኦችም፣ እንደዚህ የሁኔታን ለውጥ የሚገልጹ verb ኦችም ሁሉም፣ almost ሁሉም ማለት ይቻላል sein ነው የሚጠቀሙት። ሌላ ይሄ special case ነው። ወደ አራት የሚሆኑ የተለዩ ግሶች አሉ። Vier spezielle Verben አሉ። እነዚህ verb ኦች ምንድን ናቸው? Sein ራሱ አለ፣ መሆን፣ ይሄ መሆን ግስ ማለት ነው። Werden ደግሞ ይሄ future የምንገልጽበት፣ ወደፊት የምንገልጽበት፣ ያንን ለመግለጽ የምንጠቀምበት ነው። እሆናለሁ ወይም ትሆናለች እንዲህ የሚለውን ለመግለጽ የምንጠቀምበት verb ነው። ሌላ ደግሞ bleiben፣ bleiben መቆየት ነው። Passieren ደግሞ መከሰት። እነዚህ እንደ special verb ኦች ይወሰዳሉ። ቅድም ካልኳችሁ ሁለቱ ህጎች በዋናነት የሚያገለግሉት ሁለቱ ህጎች ናቸው። እነዚህ አራት ግሶች ደግሞ እንደ special ግስ ተደርገው በእነዚህ ምክንያት sein ን almost 100% መጠቀም እንችላለን ማለት ነው። ስለዚህ ዘርዘር አድርጌ ለማሳየት ያህል የመጀመሪያው Ortswechsel ነው ብያችኋለሁ። የቦታ ለውጥ ከምሳሌ ጋር እያሳየኋችሁ እሄዳለሁ። ያሉትንም ነገሮች አብረን እያየን እንሄዳለን ማለት ነው። ስለዚህ gehen እና fahren እንደ ምሳሌ ነው ያቀረብኩላችሁ። ለምሳሌ ቅድም ነግሬያችኋለሁ፣ ግን ለማስረዳት ያህል A እና B የሚባል ቦታ አለ። ስለዚህ ከ A ሊሆን ይችላል፣ ወደ B ሊሆን ይችላል። በአብዛኛው ከአንዱ ቦታ ወደ አንዱ ቦታ ነው የምትንቀሳቀሱት። ይሄ movement ከቦታ ቦታ የምትንቀሳቀሱ ከሆነ የምትጠቀሙት ሁልጊዜ sein ነው ማለት ነው። ይሄንን መርሳት የለብንም ማለት ነው። ስለዚህ እንደ ምሳሌ ቅድም reisen ብያችኋለሁ። አሁን ደግሞ fliegen። Fliegen ምንድን ነው የምናደርገው? ያው መብረር ነው አደለ? ስለዚህ መብረር ነው fliegen። ለምሳሌ ከጀርመኒ ወደ ኢትዮጵያ ወይም ወደ አዲስ አበባ fly ማድረግ ብንፈልግ ይሄ ነገር ምን ይባላል ማለት ነው? ቦታ እየቀየርን ነው። ጀርመን ነበርን፣ ወደ ኢትዮጵያ ሄድን ማለት ነው። ስለዚህ እንደዚህ አይነት ሁኔታዎች ላይ ሁልጊዜ መጠቀም ያለባችሁ እንደዚህ አይነት verb ኦች ላይ bin የሚለውን ich bin እያላችሁ መግለጽ አለባችሁ። Verb ኡ ደግሞ sein ነው። እንግዲህ እንደ subject ኡ የ sein conjugated የሆነውን verb መጠቀም አለባችሁ ማለት ነው። ስለዚህ ምሳሌ ለማየት ያህል er fliegt nach አዲስ አበባ። ስለዚህ ያው fliegen conjugated ሲሆን er fliegt nach አዲስ አበባ፣ እሱ ወደ አዲስ አበባ እየበረረ ነው ወይም ደግሞ በአውሮፕላን እየተጓዘ ነው። ያው መብረር fliegen ለሌላም ነገር እንጠቀምበታለን፣ ግን ያው በ flight ሲሆን ደግሞ ያው መብረር፣ እሱ በአውሮፕላን ወደ አዲስ አበባ እየበረረ ነው እንላለን ማለት ነው። ይሄ present form ኡ ነው። እያደረገው እየበረራ በአሁኑ ሰዓት እየሄደ እየበረረ ከሆነ እንዲህ አድርገን እንጠቀማለን። ይሄ Gegenwart ወይም ደግሞ አሁን የአሁን ጊዜ present form ኡ ማለት ነው። ሌላ ይሄንን በቃ already ሰውየው already fly አድርጓል። ይሄንን ደግሞ ለመግለጽ እንጠቀማለን። Er ist Nach አዲስ አበባ geflogen። ቅድም Präsent Form ኡ ላይ just verb ኡን conjugate አድርገን እንጠቀም ነው። እዚህ ጋር Perfekt Form ኡ ላይ ይሄ PP zwei ላይ የምንጠቀመው er ist nach አዲስ አበባ geflogen ምን ተጠቀምን ማለት ነው? Verb sein ን conjugated አድርገን ተጠቀምን። ስለዚህ ይሄ Hilfsverb ኡ ከ subject ኡ በኋላ ይመጣል። መጨረሻ ላይ ደግሞ conjugate የ PP zwei ኡ የሆነው የ verb ኡ የዋናው ግስ ይመጣል ማለት። ስለዚህ እሱ ወደ አዲስ አበባ በረረ፣ already ሄዷል፣ ተግብሮታል፣ ሆኗል። ይሄ ነገር ከሆነ አልፏል ማለት ነው። ስለዚህ Präteritum እያሳየኋችሁ አይደለም፣ Perfekt ነው ግዴታ በአብዛኛው የምንጠቀመው። Präteritum በጣም አስፈላጊ የሆነበት ቦታ ላይ አሳያችኋለሁ። ስለዚህ አንድ ጥሩ ምሳሌ ነበረ። እንግዲህ አሁን ማሳያችሁ ደግሞ ወደ top 5 Verben አሉ። እነዚህ አምስት ዋና ግሶች almost 90% እነዚህ ግሶች ናቸው ዋና ከሚባሉት ግሶች። እነዚህ እነማን ናቸው የሚለውን ለማየት ያህል ቅድም ምሳሌ ላይ እያሳየኋችሁ ነበረ። Gehen አለ መሄድ፣ fahren አለ መንዳት፣ ወይም ደግሞ ቅድም እንዳልኳችሁ አብሮ መኪና ላይ የሚሄድ fahren ተብሎ sentence ላይ መገለጽ ይችላል። Kommen መምጣት ነው። እነዚህ እንደምታውቋቸው ያው የቦታ ለውጥ ናቸው እስካሁን ማሳያችሁ። Fliegen ም እንግዲህ በምሳሌ በደንብ አሳይቻችኋለሁ። መብረር ወይም በአየር መጓጓዣ መጓዝ ነው። Laufen ደግሞ መሮጥ ነው። እዚህ ጋር አንድ ማስተዋል ያለብን ነገር እዚህ ጋርም highlight እንድታደርጉት እንዳትረሱት ብዬ ነው ያስቀመጥኩት። አንዳንዶቹን ግሶች እዚህ ጋር በ sein የተጠቀምናቸውን ግሶች እንደ ሁኔታው በ haben ልንጠቀማቸው እንችላለን። ይህንን በደንብ አድርጌ ቦነስ ላይ አንድ ምሳሌ ወስጄ አስረዳችኋለሁ። ለማንኛውም ግን sein ላይ Verb sein ላይ በጣም top ከሚባሉት verb ኦች መካከል እነዚህ ናቸው። ሌሎችም የቦታ ለውጥን ለመግለጽ የምንጠቀምባቸው ግሶች አሉ። ግን እነዚህም በዋናነት በአብዛኛው የአረፍተ ነገራችን አብዛኛው ነገር ላይ ስለምንጠቀማቸው ትኩረት አድርጋችሁ በደንብ pause እያደረጋችሁ ቪዲዮን ማየት ትችላላችሁ ማለት ነው። ስለዚህ አንደኛውን case ጨረስን። ሁለተኛው ደግሞ ይሄ Zustandsänderung የሚባለው የሁኔታ ለውጥ፣ የ condition ለውጥ። ለምሳሌ እዚህ ጋር ቅድም ማሳይቻችኋለሁ። Einschlafen እና sterben መተኛትና መሞት እንግዲህ የሁኔታ የ condition ለውጦች ናቸው። ካለመተኛት ወደ መተኛት እንሄዳለን፣ ከመኖር ወደ መሞት እንሄዳለን። እንደዚህ አይነት ነገር ላይም የምንጠቀመው sein ነው ማለት ነው። ስለዚህ ይሄም A ና B ው እንደ condition ቁጠሩት፣ እንደ ሁኔታ ቁጠሩት። እሱም ልክ እንደ geographical location ኑ ይሄ ደግሞ የሁኔታዎች መቀያየር ማለት ነው። ከአንዱ ሁኔታ ወደ አንዱ ሁኔታ ስዊች ስናደርግ የምንጠቀመው ይሄንን sein ነው ማለት ነው። ስለዚህ አንድ ምሳሌ፣ በጣም ቆንጆ ምሳሌ እዚህ ጋር wachsen የሚለውን ነው። Wachsen ማለት ማደግ ማለት ነው፣ ወይም ትልቅ መሆን ማለት ነው። ስለዚህ እዚህ ጋር አንድ Baum አለ። Der Baum ዛፍ der Baum ነው። እንዲያግዛችሁ ብዬ ነው ከጎን ያስቀመጥኩላችሁ። እዚህ ጋር የምታዩት ዛፍ በጣም ትንሽ ናት። እንግዲህ የዚችን ዛፍ ማደግ ለመግለጽ እንግዲህ wachsen የሚለውን ቃል እንጠቀማለን። ወደ ምን ታድጋለች? ወደ ትልቅ ዛፍነት ነው የምትቀይረዋል። ስለዚህ groß ሆነች፣ ትልቅ ሆነች ማለት ነው። Klein የነበረችው groß ሆነች። ይሄንን ሁኔታ በ sentence ስንጠቀመው ምን እንላለን? Der Baum ist gewachsen። ስለዚህ አሁን ምናል subject ኡን ተጠቀምን፣ ist gewachsen። የምን ለውጥ ነው አልኳችሁ? የሁኔታ ለውጥ ስለሆነ ትንሽ የነበረ ነገር ትልቅ ሆነ። ስለዚህ der Baum ist gewachsen፣ ዛፉ አደገ ወይም ትልቅ ሆነ ብለን መግለጽ እንችላለን። ይሄ Perfekt Form ኡ ላይ ወይም past tense ኡ ላይ ስንጠቀም እንዲህ ነው የምንጠቀመው ማለት ነው። እንደ ቅድሙ Verb ምንድን ነው የመጀመሪያው ሁኔታ ላይ ይሄ geographical location ለውጡ ላይ Ortswechsel የሚለው ላይ አምስት top verb ኦች መርጬላችሁ ነበር። ልክ እንደዛ ደግሞ እዚህ ጋር አምስት best የሚባሉ በጣም በአብዛኛው የምንጠቀማቸው verb ኦችን አምጥቼላችኋለሁ። Aufstehen አለ፣ መነሳት፣ ቁጭ ብለን ነበር ተነሳን። ስለዚህ ይሄ የ condition ለውጥ ነው። ከቦታ ቦታ አልተንቀሳቀስንም። ሁለተኛ ደግሞ einschlafen ነው። ይሄ ደግሞ ሳንተኛ ነበርን ተኛን። ሌላ ደግሞ wachsen ትንሽ የነበረ ቅድም ጥሩ ምሳሌ አቅርቤላችኋለሁ፣ ትልቅ ሆነ ማደግ ማለት ነው። ሌላ aufwachen ይሄ ደግሞ መንቃት ነው። ተኝተን ነበርን፣ የ einschlafen ተቃራኒ ማለት ነው። ተኝቶ የነበረ ሰው ሲነቃ። ይሄም አንድ top ከሚባሉት የ Zustandsänderung Verben እነዚህ በዛ ሰዓት የምንጠቀምባቸው ግሶች ናቸው ማለት ነው። ሌላ በመጨረሻ sterben ነው። Sterben ከመጀመሪያ ጀምሮ እንደ ምሳሌ እያቀረብኩላችሁ ነበረ። ይሄ ደግሞ መሞት ነው። ስለዚህ እነዚህ አምስት ግሶች ደግሞ ለዚህ ለ Zustandsänderung በጣም በጣም አስፈላጊ የሚባሉ ግሶች ናቸው ማለት ነው። ወደ ሶስተኛው condition ኣችን ስንሄድ ቅድም ተናግሬ የነበረ vier spezielle Verben፣ እነዚህ አራት ለየት ያሉ በቃ ዋና በቃ በልዩነት ልንጠቅሳቸው የምንችላቸው ግሶች አሉ። ይሄ sein፣ werden፣ bleiben und passieren። እነዚህን ግሶች ደግሞ አንድ በአንድ እያየናቸው እንሄዳለን። Clear የሆነ ነገር ጭንቅላታችን ውስጥ እንዲኖር ማለት ነው። ለምንድን ነው sein special verb የሆነው የሚለውን እያየን እንሄዳለን ማለት ነው። Sein በራሱ ራሱ ግስ ነው፣ Hilfsverb ም ነው፣ በራሱም ደግሞ ግስ ነው። የእሱ Partizip zwei ኡ ወይም ደግሞ Perfekt form ኡ past tense ኡ ማለት ነው ያለፈው gewesen ነው የሚሆነው። ስለዚህ እሱን እስቲ በምሳሌ እንየው። Ich bin in አዲስ አበባ እንላለን። ለምሳሌ አዲስ አበባ ነው ያለሁ ወይም ያለሽው። ስለዚህ እኔ አዲስ አበባ ነው ያለሁት። Actually በዛ ሰዓት real time እዛ ላይ ቦታው ላይ ነው ያለው ማለት ነው። ስለዚህ ይሄ ለ present form verb ኡን ተጠቀምነው፣ sein ን ራሱን conjugate አድርገን ich bin in አዲስ አበባ አለ። ይሄንን አዲስ አበባ ነበርኩኝ ብላችሁ መግለጽ ብትፈልጉ እንዴት አድርጋችሁ ነው የምትገልጹት? እሱን እንግዲህ በተለመደው form እያሳየኋችሁ እሄዳለሁ። ቅድም mention አድርጌ ነበር መሀል ላይ። እዚህ ላይ አንድ ጥሩ ነገር መሀል ላይ ጠቅስላችኋለሁ። Ich bin in አዲስ አበባ gewesen አለን። ይሄ Perfekt tense ኡን ተጠቀምን ማለት ነው። ስለዚህ ይሄ PP zwei የሚባለው ነው። እኔ አዲስ አበባ ነበርኩኝ ብለን ich bin እስካሁን ምን ሆነ ማለት ነው? Ich bin in አዲስ አበባ gewesen። Perfekt form ኡን ስለተጠቀምን የ Hilfsverb ኡን ራሱን conjugated የሆነውን form ነው የምንጠቀመው ማለት ነው። ግን በአብዛኛው ለ sein በጣም special case፣ ለ sein እና ለአንዳንድ ግሶች በጣም special case አለ። Perfekt በአብዛኛው ጊዜ PP zwei ነው የምንጠቀመው። ግን በ sein case Ich bin in አዲስ አበባ gewesen ብላችሁ ሰውን ብትነግሩ ማንም ሰው understand ያደርጋችኋል። ምንም ችግር የለውም። ግን የሚመረጠውና በጣም ብዙ ሰው ለጆሮም የተለመደው Ich war in አዲስ አበባ፣ I was in አዲስ አበባ እንደማለት ነው በእንግሊዝኛ። ስለዚህ ይሄኛው በጣም ቀላሉና የተለመደውና ምቾት የሚሰጣቸውም ሲጠቀሙት Präteritum form ኡ ነው። ስለዚህ እስካሁን ስለ Präteritum ያላወራሁላችሁ በእንደዚህ አይነት ሁኔታ በጣም አስገዳጅ የሆኑ ግሶች አሉ፣ እንደ sein አይነት ማለት ነው። ስለዚህ በ sein ሰዓት የምትጠቀሙት እንደምታዩት ሁለቱንም መጠቀም ትችላላችሁ። ግን ማንኛውም ሰው prefer የሚያደርገው Ich war in አዲስ አበባ ብላችሁ መግለጽ ትችላላችሁ። ስለዚህ ይህን እንደ አንድ Vorschlag በእኔ side እንደ suggestion አቀርብላችኋለሁ ማለት ነው። ሌላ ከ sein ጋር በተገናኘ እዚህ ጋር ራሱን ግሱን እስቲ፣ ምክንያቱም Präteritum ነው የምንጠቀመው ስላልኳችሁ የ sein ን Präteritum form ብታውቁ ቆንጆ ነው ማለት ነው። ስለዚህ ለዛ ብዬ ነው conjugate እያደረግኩኝ እስቲ ላሳያችሁ ትንሽ። Personalpronomen አሉ፣ Präsens አለ፣ Präsens form ይሄ እሱን አሳያችኋለሁ። Präteritum ደግሞ እያየን እንሄዳለን። ስለዚህ Personalpronomen እነዚህ ich፣ du፣ es፣ er፣ sie, es፣ wir፣ ihr፣ sie የሚሉት ማለት ነው። የእነሱ present form ኣቸው ich bin፣ du bist እያለ እንደምታዩት ይቀጥላል። Präteritum ነው የምንጠቀመው ስላልኳችሁ Ich war in አዲስ አበባ በሉ አይደል ያልኳችሁ። በዛ ምክንያት Präteritum form ኣቸውንም ጭንቅላታችሁ ውስጥ ብትይዙት በጣም በጣም ትጠቀማላችሁ። ስለዚህ በዚህ መልኩ ለማስታወስ ich war፣ du warst፣ er, sie, es war፣ wir waren፣ ihr wart፣ sie waren ብላችሁ በዚህ መልኩ Präteritum form ኡን ትጠቀማላችሁ ማለት ነው። ይሄ special case ነው። በ sein ጊዜ ይሄን ትጠቀማላችሁ ማለት ነው። Verb sein ስትጠቀሙ ራሱ። ሌላ የምናየው ሁለተኛ verb ይሄ werden የሚለው ወይም ወደፊት የሚሆን ነገርን ለመግለጽ ነው። ስለዚህ ይህም መሆን ነው፣ የሆነ ድርጊት ነው። ግን ያ ድርጊት የሚሆነው ግን አሁን ሳይሆን ለሚመጣው ሰዓት ወይም ደግሞ ገና future ላይ የሚሆን ነገር ለመግለጽ ማለት ነው። ስለዚህ እሱም የራሱ የሆነ PP zwei ያለው ይሄ Perfekt የሚባለው form ኡ geworden ነው ማለት ነው። የቅድሙ የ sein gewesen ነው፣ የዚህ ደግሞ geworden ነው። ስለዚህ ለማየት ያህል Ich werde Deutschlehrer፣ ይህ present form ኡ ነው። አሁን ላይ ነው ያላችሁት። ምን እያላችሁ ነው? እኔ ጀርመንኛ መምህር እሆናለሁ እያላችሁ እየተናገራችሁ ነው። ግን already ሆናችኋል። ጀርመን መምህር ከሆናችሁ ወይም ያለፈ ጊዜን ለመግለጽ በ Perfekt የምንጠቀመው haben አይደለም፣ sein ነው። አሁንም እንዳልኳችሁ special verb ኦች ናቸው እነዚህ አራት verb ኦች። ስለዚህ Ich bin Deutschlehrer geworden፣ እኔ የጀርመንኛ መምህር ሆንኩኝ ብላችሁ መጠቀም ትችላላችሁ ማለት ነው። ሌላ bleiben እናያለን። ሶስተኛው verb ኣችንን bleiben ማለት ያው መቆየት ማለት ነው፣ የሆነ ቦታ መቆየት። የእሱ Perfekt ደግሞ geblieben ነው። ለእሱ ደግሞ ምሳሌ ለማየት ያህል Perfekt form ኡ ወይም present form ኡ Entschuldigung፣ Ich bleibe zu Hause፣ እኔ ቤት እቆያለሁ።
ስለዚህ ቤት ውስጥ ነው ያላችሁት፣ እዛ ቆያለሁ ነው ያላችሁ። ስለዚህ ለእሱ ደግሞ Perfekt ኡን ስንጠቀም እንላለን PP2 ውን ich bin zu Hause geblieben። አሁን ለ bleiben ም ለ werden ም እንግዲህ Präteritum አልተጠቀምንም እስካሁን፣ Perfekt ነው የተጠቀምን እንደ ሌሎቹ ግሶች ማለት ነው። Sein ላይ ብቻ ትኩረት አድርጋችሁ አስታውሱ። ሌሎቹም የተወሰኑ verb ኦች አሉ እንደዚህ Präteritum የሚጠቀሙ፣ ግን ለዚህ case ግን sein ላይ በደንብ ትኩረት አድርጉ። Ich bin zu Hause geblieben ትላላችሁ። በዚህ መልኩ Verb sein ን conjugated የሆነውን verb du bist እያላችሁ፣ er ist እያላችሁ ቅድም አሳይቻችኋለሁ። በጣም simple ነው። ስትደጋግሙት ደግሞ በደንብ ትለምዱታላችሁ። ሌላ passieren ነው። Passieren በጣም የተለመደ ነገር ነው። በተለይ አብዛኞቻችን ጀርመን ሀገር ያለን ወይም ጀርመንኛ ተናጋሪ ሀገር ያለን ሰዎች በጣም ብዙ ጊዜ የምንሰማው ቃል አለ። እሱን ነው እንደው ምሳሌ ያቀረብኩላችሁ። Passieren ማለት መከሰት፣ የሆነ ነገር መፈጠርን ለመግለጽ ነው። የእሱ Perfekt ምንድን ነው? Passiert ነው። ቀላሏ የተለመደች ነገር was ist passiert ይባላል አይደል? ምን ተፈጠረ፣ ምንድን ነው፣ what happened እንደማለት ነው። ስለዚህ እሱን Perfekt form ኡን እቺ በጣም simple የሆነች ጥያቄ እንትን ነች፣ እሷን እንጠቀማለን። ስለዚህ ለእሷ ሁል ጊዜ እንደውም ለ passieren መርሳትም የለባችሁም። Was ist passiert ተብሎ ነው የሚጠየቀው። ሲጠየቅ was hast፣ was hat ምናምን አይባልም። ስለዚህ was ist passiert ብላችሁ በዚህ መልኩ እነዚህን አራት special verb ኦችን አየን ማለት ነው። በጣም ይጠቅሟችኋል። በጣም ቀስ እያላችሁ፣ እኔም በተቻለኝ አቅም ቀስ እያልኩ ለማሳየት እየሞከርኩ ነው። በጣም ቪዲዮ የተንዛዛ እንዳይሆን ቶሎ ቶሎ ልጨርስላችሁ ብዬ ነው። ለማንኛውም እስካሁን sein ን በደንብ አስረድቻችኋለሁ። Okay፣ የቪዲዮ ዋና ዓላማ sein ወይስ haben ነው። ስለዚህ አሁን ቢያንስ sein ን የምትመርጡበትን ምክንያት በደንብ አድርጌ አስረድቻችኋለሁ። ስለዚህ እነሱ ምክንያቶች ምንድን ናቸው በደንብ አሳያችኋለሁ። Verben mit sein የምንጠቀመው መቼ ነው? Ortswechsel ብያችኋለሁ። ለምሳሌ እንደዚህ gehen፣ fahren እንዳልኳችሁ የቦታ ለውጥ፣ Zustandsänderung የሁኔታዎች መለዋወጥ፣ einschlafen፣ sterben መተኛት፣ መሞት፣ እንግዲህ ካለመሞት ወደ መሞት፣ ካለመተኛት ወደ መተኛት ስንሄድ በዚህ ሰዓትም የምንጠቀመው sein ን ነው። እነዚህ አራት special የተባሉትንም በደንብ አድርጌ አሳይቻችኋለሁ። እሺ፣ ለ haben ስ ጊዜ መቼ ነው haben የምንጠቀመው? Haben የምትጠቀሙበት ሁለት special case ኦች አሉ። እነሱም በደንብ አሳያችኋለሁ። የመጀመሪያው ግሶች አሉ። Verben mit Akkusativ Objekt ግሶች አሉ፣ Akkusativ form የሚጠቀሙ ግሶች ማለት ነው። ስለዚህ እነዚህ indirect object የሚጠቀሙ ማለት ነው። ወይም object ሆኖ የምንጠቅሰውን object በ Akkusativ form የምንጠቀመው ከሆነ በዛ ሰዓት ሁልጊዜ haben ነው መጠቀም ያለብን። ለምሳሌ ich habe einen Apfel gegessen፣ እኔ አንድ apple ወይም ፖም በላሁ ወይም በላሁ እንላለን። ስለዚህ essen መመገብ፣ የሆነ ነገርን ስንመገብ እዚህ ጋር ምን ተጠቀምን? ተመግቤያለሁ ብለን ስናወራ ምን አለን ማለት ነው? Apfel ን በ Akkusativ form ኡ አይደል እዚህ ጋር የተጠቀምነው። ስለዚህ haben የሚለውን verb conjugated አድርገን እንጠቀማለን። ለሁሉም አብዛኞቹ object ኦቻቸው እንደዚህ Akkusativ ለሆኑ verb ኦች በጠቅላላ የምትጠቀሙት haben ን ነው ማለት ነው። እነዚህ ደግሞ reflexive verb፣ reflexive Verben እነዚህ በራሳቸው አንድ concept ነው፣ ግን እዚሽ ጋር በዚች box ራሱ ማስረዳት እችላለሁ። Verb ኦች ይሄ reflexive Pronomen ያላቸው verb ኦች እነዚህ sich፣ dich የሚለው ማለት ነው። እነሱ mich፣ sich፣ dich የሚሉት እነዚህ verb ኦች ያሏቸው reflexive Pronomen ያሏቸው verb ኦች ስትጠቀሙ ሁልጊዜ haben ነው የምትጠቀሙት። ለምሳሌ er hat sich geduscht፣ እሱ ገላውን ታጠበ። ብዙ ጊዜ እነዚህ reflexive እንትኖች action ኑን ራሳችን እያደረግነው ወይም እያደረገው ከሆነ ሰውየው በደንብ አጽንኦት ለመስጠት የምንጠቀማቸው ናቸው። ስለዚህ እሱ የራሱን ገላ እያጠበ መሆኑን ለመግለጽ እዚህ ቋንቋቸው ላይ የሚጠቀሙት በዚህ መልኩ ነው። እሱ የራሱን ገላ አጠበ ብለን አናወራም። አማርኛ ላይ ገላውን ታጠበ ነው የምንለው፣ ግን እነሱ እንደዚህ ይጠቀሙታል ማለት ነው በጀርመንኛ። ስለዚህ ich habe mich geduscht እንላለን ማለት ነው። ስለዚህ በዚህ መልኩ እንደዚህ አይነት ሁለት form ያላቸው verb ኦች ሲሆኑ ግዴታ የምትጠቀሙት haben ነው። ስለዚህ ይሄ screenshot ኡን ራሱ ወስዳችሁ ለማስታወስ ስልካችሁ ላይ ያስቀምጣችሁ ማውራት እንኳን ስትፈልጉ ብትረሱት ይሄንን መጠቀም ትችላላችሁ ማለት ነው። ስለዚህ ጠቅለል አድርጌ በደንብ ሀሳብ ለመስጠት ያህል ምንድን ነው sein versus haben፣ እነዚህ ሁለት ግሶች በጀርመንኛ ቋንቋ በጠቅላላው ምን ያህል percent ነው፣ እንዴት ነው የምንጠቀማቸው የሚለውን ለማሳወቅ ያህል በጣም ስለሚያግዛችሁ ነው። Sein በሚገርማችሁ ሁኔታ ከጠቅላላ የጀርመንኛ ግሶች 20% አካባቢ ቢሆኑ ናቸው sein የሚጠቀሙ verb ኦች። Haben ደግሞ እንግዲህ ወደ 80% almost፣ ብዙ almost አብዛኛው ich habe እያላችሁ ብታወሩ ብዙ ሰውም ich habe እያለ ነው የሚያወራው።
እርግጠኛ ካልሆናችሁ በተለይ ብታወሩ የማግኘት እድላችሁ 80% ነው ትክክል የመሆናችሁ። ስለዚህ ማወቅ የሚጠበቅባችሁ እነዚህ ቅድም ያስረዳኋችሁን በተለይ በተለይ እነዚህን ሁለት ህጎች ነው። እነዚህ የቦታ ለውጥና የሁኔታ ለውጥ ሲሆን አሃ sein ነው፣ 20% ናቸው። ከ20% ውስጥም ደግሞ እንደዚህ ተጨማሪ ህግ አላቸው። በጣም በቀላሉ የ sein እንትኖች አወቃችሁ። እነዚህ መንዳት አለ አይደለ? ቅድም አውርቻችኋለሁ፣ መሄድ ምናምን ያልኳችሁ እነሱ በጠቅላላ በእነዚህ ሁለት ህጎች ውስጥ ይጠቀለላሉ። ይሄንን ካወቃችሁ በእርግጠኝነት የምነግራችሁ በጣም በቀላሉ communication ላይ አትቸገሩም። ግን ጭራሽ ጭራሽ በቃ ግራ ከገባችሁ፣ verb ኡን ሰምታችሁት የማታውቁ ከሆነ ትክክል የመሆን እድላችሁ፣ በተለይ ፈተና የምትፈተኑ ሰዎች ትክክል የመሆን እድላችሁ ወደ 80% የሚሆነው haben ስትጠቀሙ ነው። ግን እነዚህን ሁለት ህጎች ግን ጭንቅላታችሁ ላይ ካረሳችኋቸው በእርግጠኝነት ለምሳሌ fahren ከሆነ ወይም gehen ከሆነ haben እንደማትጠቀሙ ታውቁታላችሁ። ለምን? እንቅስቃሴ ስለሆነ ማለት ነው። ስለዚህ ይሄንን እመክራችኋለሁ። እርግጠኛ ካልሆናችሁ ግን haben እንድትጠቀሙ እንደ suggestion አቀርባለሁ ማለት ነው። ስለዚህ በጣም በጣም ይጠቅማችኋል ይሄ ነገር ማለት ነው። ሌላ ቅድም መግቢያ ላይ ተናግሬ የነበረ እንደ ቦነስ መሀል ላይም ጠቅሼ የነበረ ስለ sein ሳስረዳ እነዚህ exceptional የሆኑ ግሶች አሉ። እስቲ እነሱን አንድ ወስጄ በምሳሌ ላሳያችሁ። ለምሳሌ fahren የሚባለውን ቅድም አይተነዋል አደለ? Fahren ን በ sein ጊዜ እስቲ fahren haben የሚጠቀምበት condition ስላለ በደንብ አስረዳችኋለሁ። ለምሳሌ fahren ን ይኸው መንዳት ወይም መሄድ ነው። የእሱ Perfekt ኡ ምንድን ነው? Gefahren ነው። አበበ ist mit dem Auto gefahren። አበበ በመኪና ተጓዘ ወይም አበበ ደግሞ ራሱ እየነዳ ሊሆን ይችላል ሄደ ብለን ለመግለጽ ያህል ያለፈን sentence በዚህ መልኩ perfect tense ኡን እንጠቀማለን። ግን ደግሞ ራሱ አበበ er hat eine Porsche gefahren ስንል er ist einen Porsche gefahren ለምንድን ነው ማንለው? ለምንድን ነው ማንለው? Perfect tense ነው፣ ግን የማንጠቀመው ለምንድን ነው? ከ verb ኡ በኋላ ያለው object ምንድን ነው? Akkusativ ነው። Einen Porsche አይደለም የሚለው። ስለዚህ Akkusativ form ነው። የመኪና brand ኦች በአብዛኛው der ናቸው እነዚህ የመኪና ስሞች። ስለዚህ einen Porsche gefahren። ስለዚህ በዚህ ሰዓት ምን እንጠቀማለን ማለት hat። እንደ ሁኔታው እንደዚህ የምትገደዱበት ሁኔታ ይፈጠራል አንዳንድ ግሶች ላይ። ስለዚህ ይህንንም ትኩረት ስጡ ማለት ነው። ስለዚህ ድርጊቱን እያደረገውና የሆነ ነገርን ነዳ ነው ያልነው እንጂ እየነዳ ሄደ አይደለም ያልነው። ስለዚህ መንዳቱን ለመግለጽ object ኡን Akkusativ አድርገን እንጠቀመዋለን ማለት ነው። ስለዚህ በዚህ ሰዓት እንግዲህ fahren በጣም ቆንጆ ምሳሌ ነው። በደንብ በደንብ ትኩረት ሰጥታችሁ ማስታወስ ከቻላችሁ በጣም እንደዚህ አይነት special case ኦች አሉ። እንዳልኳችሁ ይኸው es wird meistens sein verwendet፣ በአብዛኛው sein ነው ብዙ ሰው የሚጠቀመው። ስለዚህ sein ን ተጠቀሙ። ግን እንደዚህ አይነት special case ሲኖር ትኩረት ወስዳችሁ fahren ላይም ቢሆን እንደዚህ ማድረግ ትችላላችሁ ማለት ነው። ሌላ ወደ ሶስት ግሶች አሉ። Stehen፣ sitzen und liegen። እነዚህ መነሳት፣ መቀመጥ እና መጋደም። Liegen ማለት መተኛት አይደለም፣ ግን ያው መጋደም horizontal position ላይ መሆን ማለት ነው። ስለዚህ ያ ich habe gestanden እንላለን በጀርመንኛ፣ ወይም ደግሞ ich habe gesessen እንላለን፣ ich habe gelegen እንላለን። ስህተት አይደለም ይሄ የምታዩት እዚህ ጋር። ግን እዚህ ጋር የምናስተውለው ነገር ደግሞ እንደገና ich bin gestanden ይባላል፣ ich bin gesessen ይባላል፣ ich bin gelegen ይባላል። Ich habe ም ich bin ም ይባላል። ለምን? የተለየ በጣም ትልቅ ህግ ኖሮ ሳይሆን regionally በተለይ ወደ South Germany አካባቢ የሚጠቀሙት ብዙ ጊዜ ich bin ን ነው። ስዊዘርላንድም ወይም ሽቫይዝ ይጠቀሙታል። Ich bin, ich bin ነው የሚሉት። ኦስትሪያም እንደዛ ይጠቀማሉ። በዛ ምክንያት ሁለቱንም ብትሉ ምንም ችግር የለውም። ግን የሚመከረው ግን ich habe gestanden፣ ich habe gesessen፣ ich habe gelegen ብላችሁ ብትጠቀሙ፣ በተለይ በተለይ ጀርመን ሀገር ያላችሁ ሰዎች አብዛኞቹ የጀርመን ቦታዎች ላይ haben ነው የሚጠቀሙት ለ gestanden፣ ለ stehen፣ sitzen እና liegen። ስለዚህ እነዚህ special case ኦች ናቸው። እነዚህን ያው ግዴታ እያንዳንዱን ነገር ዘርዝራችሁ በአንድ ቀን ማወቅ አይጠበቅባችሁም። በመኖር፣ በመለማመድ፣ ቃላቶቹን በመጠቀም ትኩረት ሰጥታችሁ በተለይ sentence conversation ላይ በደንብ ትኩረት እየሰጣችሁ ብዙ የማትጠቀሙባቸውን ቃላቶች እያወጣችሁ መጠቀም መጠቀም ያ በደንብ ቋንቋችሁ እንዲዳብር ስለሚያደርግ በእነዚህ ሶስት case ኦች ምክንያት እንግዲህ haben ብትጠቀሙ recommend አደርጋለሁ፣ በተለይ ጀርመን ሀገር ያላችሁ ሰዎች ማለት ነው። ስለዚህ የዛሬው ቪዲዮአችን ይሄ ይመስል ነበረ። በጣም ለማሳጠር በተቻለኝ አቅም ቶሎ ቶሎ ለማውራት ሞክሬያለሁ። እንደ እድል ሆኖ እንግዲህ ወደ 30 ደቂቃ የሚሆን ቪዲዮ ሆኗል። ለብቻቸው verb to በማን ነው sein እና haben ለብቻው በጣም የቆየ ቪዲዮ አለ የሰራሁላችሁ። እዚህ description ኑ ላይ ማስቀምጥላችኋለሁ፣ ለየብቻ ማየት ትችላላችሁ። ግን ይሄ ቪዲዮ ደግሞ በጣም በዝርዝር አድርጎ ያለውን ሁኔታ ያስረዳል። እነዛ ሁለቱ ከፊት በፊት የሰራኋቸው ቪዲዮዎች ደግሞ መሰረታዊ ነገር የሚያስጨብጡ ናቸው። እነሱንም ከምሳሌ ጋር የተሰሩ ናቸው። ገብታችሁ ማየት ትችላላችሁ። Description ላይ ያስቀምጥላችኋለሁ። ይህንን ቪዲዮ ጨምሮ ደግሞ እነዛ ሁለቱንም ጨምሮ playlist ኡን ወይ description ላይ ያስቀምጥላችሁና ያው እንድታዩት አረጋለሁ ማለት ነው። ስለዚህ ለዛሬ I think በጣም ቆንጆ የሆነ title መርጠን ነው ያወራነው። እንግዲህ next time ደግሞ በሌላ ቪዲዮ እስከምንገናኝ እንደተለመደው እናንተም ባያስፈልጋችሁ ለሚያስፈልገው ሰው share ማድረጉን አትርሱ። እንግዲህ በሌላ ቪዲዮ እስከምንገናኝ ደግሞ አመሰግናለሁ። ቻው።